ይስጥልኝ፣ እንደምናላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋትና በትንታኔ ወደ እናንተ የምናደርስ ነው የሚሆነው። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
የኤርትራ የውጭ ጉዳይ ሚኒስትር አዲስ አበባ ገቡ። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህ በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የስራ አስፈጻሚዎች ምክር ቤት ለመሳተፍ አዲስ አበባ ገብተዋል። ሚኒስትሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በኢፌዴሪ የውጭ ጉዳይ ሚኒስቴር የፕሮቶኮል ሹም አምባሳደር ፈይሰል አሊ አቀባበል እንደተደረገላቸው ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ኢትዮጵያ በግብርናና ቱሪዝም ዘርፎች ከሞሮኮ ጋር ትብብር ማድረግ እንደምትፈልግ ተገለጸ። ኢትዮጵያ በግብርናና ቱሪዝም ዘርፎች ከሞሮኮ ጋር ጠንካራ ትብብር ማድረግ እንደምትፈልግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ክቡር አቶ ደመቀ መኮንን ገልጸዋል። ሚኒስትሩ ይህን ያሉት የኢትዮጵያንና ሞሮኮን የሁለትዮሽ ግንኙነት ይበልጥ ለማጠናከር በሚያስችሉ ጉዳዮች ዙሪያ ከሞሮኮ ውጭ ጉዳይ ሚኒስትር ክቡር ናስር ቡሪታ ጋር ሲወያዩ ነው። አቶ ደመቀ መኮንን ከሞሮኮ ጋር ከግብርናና ቱሪዝም ዘርፎች በተጨማሪ በሁለትዮሽ አህጉራዊና ዓለም አቀፋዊ ጉዳይ ዙሪያ ያላቸውን ትብብር ለማጠናከርም ከሚኒስትሩ ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከ40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ ጎን ለጎን የኢትዮጵያን ብሔራዊ ጥቅሞችን በሚያስጠብቁ ጉዳዮች ዙሪያ ከተለያዩ ሀገራት ሚኒስቴሮች ጋር ውይይት ማድረጋቸውን እንደቀጠሉ ነው። 35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ እንደሚካሄድ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በግማሽ ዓመቱ በወንጀል ክርክር ሂደት ተከሳሾችና ምስክር ባለመቅረብ ምክንያት 4630 መዛግብት ክስ መቋረጡን ፍትህ ሚኒስቴር አስታወቀ። ሚኒስቴሩ የ6 ወራት የስራ አፈጻጸም ሪፖርቱን ለህዝብ ተወካዮች ምክር ቤት አቅርበዋል። በዚህ ወቅት እንደተገለጸው ክሳቸው የተቋረጡ መዝገቦች ወንጀል ክርክር ከተደረገባቸው 26257 መዝገቦች ውስጥ 4630 መዛግብት ናቸው። ሪፖርቱን ያቀረቡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በግማሽ ዓመቱ በድንበር ተሻጋሪ፣ በኢኮኖሚ፣ በሙስናና በልዩ ልዩ ወንጀሎች ላይ በተደረገ ክርክር በ8389 መዝገቦች ላይ አቃቢ ሕግ የፍርድ ውሳኔ ሲያሰጥ 96.3% የጥፋተኝነት ውሳኔ ተሰጥቷል ብለዋል። የሀገራችንን ቅርሶች ለመጠበቅና የቅርስ ባለሙያዎችን አቅም ለመገንባት የሚረዳ ውይይት ተካሂዷል። በፈረንሳይ፣ ስፔን፣ ፖርቹጋልና ሞናኮ የኢትዮጵያ አምባሳደር የሆኑት ሄኖክ ተፈራ ከዓለም አቀፉ የሐውልቶችና ታሪካዊ ቦታዎች ምክር ቤት ፕሬዝዳንቷ ቴሬሳ ፓትሪሲዮ ጋር ውጤታማ ውይይት ማካሄዳቸው ተገልጿል። አምባሳደሩ ኢትዮጵያ ከምክር ቤቱ ጋር ያላትን ግንኙነት ለማጠናከር መስማማታቸውንም ነው የጠቆሙት። በቀጣይም የሀገራችንን ቅርሶች ለመጠበቅና የዓለም አቀፍ እውቅና እንዲያገኙ ለማድረግ የሀገራችን የቅርስ ባለሙያዎች አቅም በመገንባት ለማብቃት እንደሚሰሩ ነው ያመላከቱት። ዓለም አቀፉ የመታሰቢያ ሐውልቶችና ታሪካዊ ቦታዎች ምክር ቤት በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅትን በዓለም አቀፍ የቅርስ ጥበቃ ላይ እንደሚያማክር ከፈረንሳይ ኤምባሲ የተገኘው መረጃ ያመለክታል። ዓለም አቀፍ የሐውልቶችና ታሪካዊ ቦታዎች ምክር ቤት በዓለም ላይ ያሉ ታዋቂ ሐውልቶችንና ታሪካዊ ቦታዎችን የመጠበቅና የመንከባከብ ዓላማ ያለው መንግስታዊ ያልሆነ ድርጅትም ነው። በመገናኛ ብዙሃን ባለሙያዎች ላይ የሚታየው ህገወጥ እስር መቆም አለበት ሲል የሰብአዊ መብት ኮሚሽን ገለጸ። በጋዜጠኞች ላይ ከመገናኛ ብዙሃን ስራ ጋር በተያያዘ የሚታየው እስር መቆም እንዳለበት የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። በርካታ ጋዜጠኞች ህጋዊ ስርዓትን ባልተከተለ መንገድ እየታሰረ መሆኑን ዶክተር ዳንኤል ለአዋሽ ራዲዮ ተናግረዋል።
ጸጥታ ላይ ስራ ከሚሰሩ ወይም የህግ ማስከበር ስራ ላይ ከሚሰሩ ሰራተኞች የሚደርስባቸው ተገቢ ያልሆነ ከማስፈራራት፣ ከዛቻ፣ ከማጉላላት ጀምሮ እስከ ተገቢ ያልሆነ እስር ነው። በጣም በርካታ ጋዜጠኞች በተደጋጋሚ ህጋዊ ስርዓትን ባልተከተለ መንገድ ሲታሰሩ ተመልክተናል በቅርብ ጊዜ። ይህ ትክክል አይደለም። በተለይ በሚዲያ ስራ ላይ የተሰማሩ ሰዎች ከሚዲያ ጋር የተያያዘ ጥፋት ፈጽመዋል የሚያሰኝ በቂ ማስረጃ ካለ በአቃቤ ሕግ ጽሕፈት ቤት ወይም አሁን በፍትህ ሚኒስቴር አማካኝነት በቀጥታ ክስ ማቅረብ ነው የሚገባው እንጂ የሚዲያ ስራ ላይ የተሰማሩ ሰዎችን ከሚዲያ ስራ ጋር በተያያዘ ጥፋት ለማሰር ሕጋዊ መሰረትም የለም።
በመገናኛ ብዙኃን ባለሙያዎች ላይ የሚታየው እስር ኮሚሽኑን እንደሚያሳስበው ያነሱት ዶክተር ዳንኤል በባለሙያዎች ላይ የሚታየውን ችግር ለመቅረፍ ከተለያዩ የፍትህ አካላት ጋር የተሰራ መሆኑን ጨምረው ጠቁመዋል።
በተለይ የሚዲያ ሰራተኞች ላይ የሚፈጸመው እስር አሳስቦናል፣ ያሳስበናል። ይሄ ተገቢ ያለመሆኑን በተደጋጋሚ ማንሳታችንን እንቀጥላለን። በተመሳሳይ ሁኔታ እንደዚህ የሰብአዊ መብት ታጋይ የሆኑ፣ የሰብአዊ መብት ተሟጋች የሆኑ ሰዎችም እስር፣ ማስፈራራት፣ መጉላላት ሲደርስባቸው አልፎ አልፎ እንመለከታለን። ግን ፍትህ አካላት ከወንጀል ፍትህ አስተዳደር አካላት፣ ከፖሊስም፣ በየክልሉ ካሉ ፖሊሶችም፣ ከፍትህ ሚኒስቴርም ከሁሉም ጋራ በጣም በቅርበት ለመስራት ጥረት እናደርጋለን እና የአስቸኳይ ጊዜ አዋጅም ሁኔታ ቢሆን እንኳን ሰብአዊ መብቶችን ባከበረ መልኩ ስራ ላይ እንዲውል ጥረት እናደርጋለን። ውጤት አግኝተናል። ደግሞ የሀገሪቱ የሰላምና የጸጥታ ሁኔታ በተሻሻለ ጊዜ ደግሞ በአስቸኳይ ጊዜ አዋጅ ሁኔታው ላይ ማሻሻያ እንዲደረግ ጥሪ ስናደርግ ቆይተን ነበረ። አሁን እሱም እንደምታውቁት የተነሳ መሆኑ ደግሞ አንድ ጥሩ በጎ እርምጃ ነው ብዬ አምናለሁ።
የአገር መከላከያ ተቋም በጦርነት ተጠምዶ ቢቆይም ጎን ለጎን በርካታ የልማት ስራዎችን አከናውኗል ሲሉ የአገር መከላከያ ሚኒስትር ዶክተር አብርሃም በላይ ገለጹ። ተጠሪነታቸው ለመከላከያ ሚኒስቴር የሆኑ ክፍሎች የ2014 ዓ.ም የ6 ወርና የ100 ቀን የስራ አፈጻጸም ግምገማ የተካሄደ ሲሆን የአገር መከላከያ ሚኒስትር ዶክተር አብርሃም በላይና ሌሎች የመከላከያ ከፍተኛ አመራሮች ተገኝተዋል። በመድረኩ ዶክተር አብርሃም በላይ ተቋሙ አብዛኛውን ጊዜውን በጦርነት ተጠምዶ ያሳለፈ ቢሆንም ከጦርነቱ ጎን ለጎን መልካም የሚባሉ ተቋማዊ የልማት ስራዎችን ሰርተዋልም ብለዋል። ወደፊትም ጠላቶችን በማሳፈር የኢትዮጵያን ሰላም በማስጠበቅና ተቋሙን ወደ ተሻለ የእድገት ደረጃ ማሸጋገር እንደሚገባ ገልጸዋል። በዚህ ረገድ በአጭር ጊዜ ውስጥ ውጤታማ ስራ ለመስራት የቴክኖሎጂ ውጤቶችን በመጠቀም ለሀገራችን ሁለንተናዊ እድገት ጠንክረን እንሰራለንም ብለዋል። በህዳር 24 ቀን 2014 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ የተፈጸመውን ግድያ ተከትሎ የኦሮሚያ ፖሊስ እያጣራ መሆኑን አስታውቋል። በኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ትናንት በሰጡት መግለጫ ከጉዳዩ ጋር በተያያዘ እስካሁን ሁለት ግለሰቦች በቁጥጥር ስር ውለው በምርመራ ሂደት ላይ ይገኛል ብለዋል። ምክትል ኮሚሽነሩ እንዳስታወቁት ህዳር 24 ቀን 2014 ዓ.ም ቦሴት ወረዳ 14 ንጹሐን ዜጎች ተገድለዋል። ከአንድ ቀን በፊት ህዳር 21 ቀን 2014 ዓ.ም ለዘመቻ በተሰማሩ 11 የኦሮሚያ ፖሊሶች ላይ ግድያም ተፈጽሟል። እስካሁን ግድያውን ማንና እንዴት እንደፈጸመው በማጣራት ላይ መሆኑን ገልጸዋል። በምርመራ ሂደቱ መነሻ የሆኑና የተለያዩ ጉዳዮች የተገኙ ሲሆን እስካሁን ሁለት ሰው በቁጥጥር ስር ውሏልም ብለዋል። ከታተለው መረጃ እናልፋለን። በደሴ ከተማ ሀሰተኛ የብር ኖቶችና ህገወጥ ጥይቶች ተያዙ። በዚህ ዙሪያ ተጨማሪ ያለን መቅደላዊት ይግዛው እንደሚከተለው አዘጋጅተዋለች።
በደሴ ከተማ በአራዳ ገበያ ማዕከል የተለያዩ ሀሰተኛ የብር ኖቶችን ጨምሮ የሽጉጥ፣ የብሬን ጥይቶችና 8 ካዝናዎች መያዛቸውን የደሴ ከተማ አንደኛ ዋና ፖሊስ ጣቢያ አስታወቀ። የጣቢያው የማህበረሰብ አቀፍ ወንጀል መከላከል ኃላፊ ረዳት ኢንስፔክተር መሐመድ አሊ ለአዋሽ ራዲዮ እንደገለጹት በአራዳ የገበያ ማዕከል አካባቢ ተጠርጣሪው ግለሰብ በሀሰተኛ የብር ኖት ልብስ ሊገዛ ሲል በህብረተሰቡ ትብብር ባለ 200 ብር 9400 ሀሰተኛ የብር ኖቶችን ይዞ ተገኝቷል። ተጠርጣሪው ተጨማሪ ሀሰተኛ ብር ሊኖረው ይችላል በሚል ጥርጣሬ በተደረገ ፍተሻ 200 የሽጉጥ ጥይቶች፣ 51 የብሬን ጥይቶችና 8 ካዝናዎች ተገኝተውበታል ብለዋል። ጉዳዩ በሕግ እየታየ መሆኑን የገለጹት ኢንስፔክተር መሐመድ የጸጥታ ኃይሉም በልዩ ትኩረት ተመሳሳይ ወንጀሎችን ለመከላከል እየሰራ መሆኑን ተናግረዋል።
1911 ብር ከዚህ በፊት የሚይዘን ነበር። አሁንም በተጨማሪ 9400 ሀሰተኛ የብር ኖቶች፣ ያው እንደምታየው ደሴ እኛ ያለንበት ጣቢያ የምታየው ከሆነ የንግድ ማዕከል በጣም የሚበዛበት ቦታ ነው። እዛ ቦታ ላይ ያው በግብይት ወቅት በተለይ ቡቲኮች አካባቢ ላይ በቁጥጥር ስር የዋለው ሰውዬ ልብስ ሊገዛ ሲል የያዘው ብር forged ሆኖ ተገኘ። እዛ አካባቢ ያለ ማህበረሰብም ያው በቁጥጥር ስር ዋለው። ተጨማሪ ሀሰተኛ ብር ይኖራል ተብሎ ሲፈተሽ ተጨማሪ የሽጉጥ 200 የሽጉጥ ጥይቶችና 51 የብሬን ጥይቶች ተይዘው ያው በቁጥጥር ስር ውለዋል። ይህም በጣቢያው ነው ምርመራ እየተጣራበት ያለበት ሁኔታ ነው ያለው።
የደሴ ከተማ የሰላምና ደህንነት መምሪያ ኃላፊ ዋና ኢንስፔክተር ሀሰን መሐመድ በበኩላቸው ህብረተሰቡ ወንጀለኞችን በማጋለጥ ከጸጥታ ኃይሉ ጋር የሚያደርገው መልካም ትብብር የሚበረታታ ነው ሲሉ ይናገራሉ።
የጸጥታ መዋቅሩ ከህብረተሰቡ ጋር ተሳትፎ በማድረግ አጠቃላይ ስምሪቱን በተጠናከረ ሁኔታ የመደበኛ ፖሊስ፣ አድማ ብተናው፣ ሚሊሻው ከማህበረሰቡ ጋር ተቀናጅቶ አካባቢ ጥበቃ በተጠናከረ ሁኔታ እየተደረገ ነው ያለው። አሁን ላይ ያለው ሁኔታ ከወንጀል አንጻርም ሰላማዊ ሁኔታ ነው ያለው። ህብረተሰቡ በስፋት መረጃ እየሰጠ ነው። ያው ከገባንበት በተለይ ከተማውን ከወረራ በኋላ ነጻ ከወጣ በኋላ የጁንታው የተለያየ ተልዕኮ የያዙ ሰርገው የገቡ መረጃ የሚያቀብሉ ሰዎችን አጋልጦ በመስጠት፣ የተሰረቁ እቃዎችን ጠቁሞ በማስያዝ በመሳሰለ ነገር ከፍተኛ ተሳትፎ ነው ያለው።
አሸባሪው የህወሓት ቡድን በከተማዋ በቆየበት ወቅት የተለያዩ የሀሰተኛ የብር ኖቶችን ጥሎ በመሄዱ ህብረተሰቡና የንግዱ ማህበረሰብ ራሱን እንዲጠብቅ ኢንስፔክተር መሐመድ አሊ መልእክታቸውን አስተላልፈዋል።
የማላዊ ፕሬዝዳንት ዶክተር ላዛሬስ ቻክዌራ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዲሁም የውጭ ጉዳይ የስራ ኃላፊዎች አቀባበል እንዳደረጉላቸው የውጭ ጉዳይ ቃል አቀባይ ጽህፈት ቤት መረጃ ያሳያል። ኢትዮጵያ በጦርነት ውስጥ ሆና የማይበገር ሰራዊት መገንባት መቻሏን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የሰሜን ምዕራብ እዝ የሜዳይና የማዕረግ ሽልማት መርሃ ግብር በሁመራ ከተማ ያካሄደ ሲሆን በመርሃ ግብሩ ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ ሀገር በጦርነት ውስጥ ሆና የገነባችው ሰራዊት እጅግ አኩሪና ሀገሪቱ በሰራዊት ግንባታ እየተከናወኑ ያሉ ተግባራት የላቀ ሞራል የሚያጎናጽፉ መሆናቸውን ተናግረዋል። አሸባሪው ህወሓት የምዕራብ ኮሪደርን የማስከፈት ህልም ለማክሸፍ ሰራዊቱ በተጠንቀቅ እንደሚገኝም ገልጸዋል። በመርሃ ግብሩ ለተሸላሚዎቹ እንኳን ደስ ያላችሁ ያሉት ፊልድ ማርሻል ብርሃኑ ጁላ ጠላት በሰሜን ምዕራብ በማድረግ በደብረ ዘቢጥና ጋሸና የተማመነበትን ተፈጥሯዊና ሰው ሰራሽ ምሽግ በመደረማመስ የጠላትን ህልም ከማክሸፍ አልፎ ለዛሬ ሰላም ተጋድሎ ያደረገና ያሸነፈ ብርቱ ሰራዊት መሆኑን ገልጸዋል። ሽልማቱን ለዚህ ተጋድሎና ድል ለማመስገንና በእዙ ብሎም በሰራዊቱ ውስጥ አርአያነትን በመፍጠር ለሀገር የሚከፈልን ዋጋ ከፍ ማድረግ አስፈላጊ በመሆኑ እንደሆነ ገልጸዋል። ድሉ ሰራዊቱ ያለውን አቅም ሁሉ አደራጅቶና አቀናጅቶ ያገኘው ከመሆኑ በተጨማሪ በህዝባዊና መንግስታዊ ድጋፍ የክልል የጸጥታ መዋቅሮች በአንድነት ያስመዘገቡት መሆኑን አመልክተዋል። ህወሓት ከለውጡ በኋላ 7 ክህደቶችን ፈጽሟል። ለስምንተኛ ጊዜ ደግሞ በአፋርና አማራ ውጊያ ሲያስፋፋ በተሳሳተ የድጋፍ ግምገማ በመሆኑ ለዘጠነኛ ጊዜ እንዳይሳሳት እናስጠነቅቃለን ብለዋል። ሁሉም እዞች በሙሉ ዝግጁነት ጦርነቱን ለመጨረስ የሚያስችል ዝግጅት ማድረግ ይገባል ያሉት ጠቅላይ ኢታማዦር ሹሙ ሜዳችን ለጀግኖቹ የተሰጠ በመሆኑ ለቤተሰብ የሚያኮራ ለተተኪ አርአያነት እንዲኖረው በአግባቡ መያዝና ማስቀመጥ ይገባል ማለታቸውን ኢቢሲ ዘግቧል። ኦሮሚያ ባንክና ግሎባል አሊያንስ ጉዳት ለደረሰባቸው ወገኖች 10 ሚሊዮን ብር የሚገመት የምግብ እህልና የቁሳቁስ ድጋፍ አደረጉ። ድጋፉ የተደረገው በኦሮሚያ ክልል ቦረናና ጉጂ ዞኖች እንዲሁም በሶማሌ ክልል በተከሰተው ድርቅ ለከፍተኛ ጉዳት ለተዳረጉ የህብረተሰብ ክፍሎች ነው። የኦሮሚያ ባንክ ፕሬዝዳንት አቶ ተፈሪ መኮንን ባንኩ ለአርብቶ አደሮቹ ችግር ለመድረስና ለማቋቋም 2000 ኩንታል የምግብ እህል እርዳታ ለሁለቱ ዞኖች በ5 ሚሊዮን ብር ገዝቶ አስረክቧል ብለዋል። Global Alliance for the Right of Ethiopia በበኩሉ በሶማሌ ክልል በድርቅ ለተጎዱ ወገኖች ግምታቸው 5 ሚሊዮን ብር የሚገመት የምግብና ቁሳቁስ ድጋፍ አድርጓል። በአርቲስት ታማኝ በየነ የሚመራው ልዑኩ በውጭ ሀገር ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሰባሰበውን ሩዝና ዘይት ለክልሉ ርዕሰ መስተዳደር ቢሮ አስረክቧል። ድርጅቱ ከዚህ ቀደም በአሸባሪ ቡድኑ ለተጎዱ ወገኖች ድጋፍ ሲያደርግ መቆየቱን ያወሱት አርቲስት ታማኝ በየነ አሁንም በድርቅ እየተጎዱ ከሚገኙ ወገኖች ጎን እንደሚቆሙም አስታውቀዋል።
የአፍሪካ ህብረት የመሪዎች ጉባኤን ለመዘገብ እስካሁን 340 የውጭ ሀገራት ጋዜጠኞች አዲስ አበባ መግባታቸው ተገለጸ። ከኮቪድ-19 ወረርሽኝ መከሰት በኋላ መሪዎች ፊት ለፊት ተገናኝተው በሚመክሩበት በአፍሪካ ህብረት የመሪዎች ጉባኤ ላይ በመገኘት የሚዘግቡ 340 የውጭ ሀገራት ጋዜጠኞች አዲስ አበባ መግባታቸውን የኢትዮጵያ መገናኛ ብዙኃን ባለስልጣን ገልጿል። የባለስልጣኑ ምክትል ዋና ዳይሬክተር ዮናታን ተስፋዬ የህብረቱ የመሪዎች ጉባኤ ለሚዘግቡ ጋዜጠኞች ከሚመለከታቸው ባለድርሻ አካላት ጋር በመተባበር ዝግጅት ሲደረግ መቆየቱን ተናግረዋል። በተለይም ከውጭ ለሚመጡ ጋዜጠኞች ከቪዛ ጀምሮ ባጅ መስጠትና ሌሎች ለመዘገብ የሚያስችሏቸውን ሁኔታዎች ማመቻቸታቸውን አስታውቀዋል። እስካሁን ከሀገር ውስጥና ከውጭ ከ700 በላይ ጋዜጠኞች ለመዘገብ የሚያስችላቸውን ባጅ መውሰዳቸውን ገልጸው በቀጣይ ቀናት ሌሎች ተጨማሪ የውጭ ሀገራት ጋዜጠኞችም ለተመሳሳይ ዓላማ አዲስ አበባ እንደሚገቡ ይጠበቃል። የኮንስትራክሽን ዘርፉን የህግ ማዕቀፍ በራሱ የሚመራ ለማድረግ ጥናት ማካሄዱን የኢትዮጵያ ኮንስትራክሽን ባለስልጣን አስታውቋል። ባለስልጣኑ በግንባታ ላይ የሚደርሱ የሙስናና ብልሹ አሰራሮችን ለመቅረፍም አዲስ የአሰራር ማዕቀፍ ማዘጋጀቱን የባለስልጣኑ ዋና ዳይሬክተር ተናግረዋል። በዚህ ዙሪያ ተጨማሪ ያለን ያለው አዛናው እንደሚከተለው ያቀርበዋል።
የኮንስትራክሽን ዘርፉ ከቦታ ይዞታና መሰል ቅሬታዎች ጋር በተገናኘ አቤቱታዎች የሚበዙበት መሆኑን የተናገሩት የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነጎም የሚመጡ ክሶችን ባጠረ ጊዜ በመደበኛው የፍርድ ቤት ሂደት ለመፍታት አዳጋች ሆኖ መቆየቱን ገልጸዋል። በመሆኑም ከግንባታ ስራዎች ጋር ተያይዞ የሚመጡ ሕጋዊ ጉዳዮችን በባለስልጣኑ በኩል መፍትሄ ለመስጠት ዓለም አቀፍ ተሞክሮዎችን መነሻ ያደረገ ጥናት ተጠናቋል ብለዋል።
የአሰራርና የህግ ማዕቀፎች አማራጭ የውዝግብ መፍቻ ዘዴዎች ናቸው። ኮንስትራክሽን ኢንዱስትሪ በውል የሚመራ ስራ በመሆኑ ውዝግብ ይበዛበታል። ውዝግቦቹ እስካሁን ይፈቱ የነበሩት በፍርድ ቤት፣ ፍርድ ቤቶች ደግሞ እንደሚታወቀው ካለው የፋይል ብዛትና ባለሙያዎቹም ህግ ብቻ የህግ እውቀት ብቻ ያላቸው professional touch ያልሆኑ በመሆናቸው ሂደቱ ምልልሱ ይረዝማል። ከ10 ዓመት ከ15 ዓመት በላይ ይቆያል። ስለዚህ ፕሮጀክቶች የዚህን ያህል ከቆዩ በ quality በ cost ለሚፈለግለት ዓላማ በጊዜ ያለመድረስና እንዲሁም በአካባቢና በ site ላይ የሚደርሱ የጤንነት ችግሮችን ያመጣል። ስለዚህ የሌሎች ሀገር ተመክሮ ስናይ ይሄንን የሚፈቱበት አማራጭ የውዝግብ አፈታት ስርዓት አላቸው። ወደ አራት አይነት ስርዓት አላቸው። እሱን እንዴት እናመጣለን? በሀገራችን ደግሞ ስናይ ባህላዊ የሆኑ የውዝግብ አፈታት ስርዓቶች አሉ። ኮንስትራክሽን ኢንዱስትሪ ውስጥ እሱ እንዴት ሊመጣ ይችላል የሚል ወደፊት ጥናት ቢሆንም የተሞከሩና ሌሎች ሀገሮችን ያገለገለ ስርዓቶችን ለማምጣት የተደረገ ጥናት ነው።
የኮንስትራክሽን ባለስልጣኑ ሌላኛው ጥናትና ምርምሮች ያስፈልጉት ነበር ብዬ አዘጋጅቸዋለሁ ያለው መመሪያ የማሽን ጥራትን የሚያስጠብቅና ወደ ዘርፉ የሚቀላቀሉ ተቋራጮችን አቅምና ተደራሽነት የሚያጎለብት የአሰራር ስርዓት መሆኑን የባለስልጣኑ ዋና ዳይሬክተር ጨምረው ይናገራሉ።
ሁለተኛው ደግሞ የኮንስትራክሽን ኢንዱስትሪ ማሽነሪ መንግስት ኢንዱስትሪውን ለማበረታታትና ለማሳደግ tax free ነው የሚያስገባው። አንድ ይሄ ነው። ሁለተኛው ደግሞ ያረጁ ማሽነሪዎችም ይገባሉ። ሁለተኛው ደግሞ አንዱ requirement ፍቃድ ለማውጣት ማሽነሪ ስለሆነ አቅም የሌላቸው ሰዎች እንዲገቡ እንትን ያደርጋል። ስለዚህ ምን ይደረጋል? የ technical ብቃት ፍተሻ ይደረጋል። ያ ፍተሻ መመሪያ አልነበረውም። ሁለት ደግሞ የአሰራር ስርዓት አልነበረውም። 27 ዓመት በዛ ሁኔታ ይሄድ ስለነበር የቅሬታ ማዕከል ነው የነበረው። ስለዚህ ምንድነው ከባህር ዳር ዩኒቨርሲቲ ጋር ተባብረን አሰራሩንም እንደገና ደግሞ ሕጉንም አስቀምጠናል። አሰራሩ በተለይ በሶፍትዌር የተደገፈና ማንንም አድሎን ባስወገደ መልኩ የተገነባ ስለሆነ እሱ ቀላል የማይባል ለውጥ ያመጣል።
የኮንስትራክሽን ዘርፉ ላይ ብቻ ትኩረት አድርጎ የሚሰራ የሙስናና ብልሹ አሰራርን መከላከል የሚያስችል መመሪያ በጥናት መለየቱንም ኢንጂነር መስፍን ተናግረዋል።
Strategic እቅዱ ሲዘጋጅ baseline data አልነበረም፣ ማግኘት አልተቻለም። ስለዚህ ይህንን በጥናት መመለስ ግድ ሆኗል። ስለዚህ ከስድስት ጥናቶች በላይ baseline data ላይ ያተኮሩት የ corruption perception index በሚባለው ኢትዮጵያ ከ5 ዓመት በፊት በተደረገ ጥናት 94ኛ ነበረች። አሁን ከባለፈው ሳምንት በወጣው ሪፖርት ደግሞ 7 ደረጃ አሻሽላ ወደ ላይ ከፍ ብላለች። ኮንስትራክሽን ኢንዱስትሪው ለብቻ አውጥቶ በምን መንገድ ነው የዚህን የኮንስትራክሽን ኢንዱስትሪ image የሚገነባው የሚል KPI ዎች አሉ። ስለዚህ ስድስቶቹ አንዱ ጥናት እሱን የሚመለስ ነው። ሌላው ease of doing business የሚባል አሁን ኢትዮጵያ ወደ ተባበሩት መንግስታት የንግድ ማዕበል ልገባ ስለሆነ ያ አንዱ criteria ስለሆነ እሱን የሚመልስ ነው። ይሄም የራሱ የሆነ KPI ያለው እንደዚህ እንደዚህ እያለ ስድስቶቹ የ baseline ጥናቶች ናቸው።
የሀገራችን የኮንስትራክሽን ዘርፍ ብዙ መሻሻልና ፍትሐዊነት የሚያስፈልገው እንደሆነ በተደጋጋሚ ሲገለጽ የቆየ መሆኑ የሚታወቅ ነው።
ኢትዮ ቴሌኮም በአፍሪካ ህብረት ጉባኤ እየተሳተፉ ለሚገኙ አካላት የተለያዩ አገልግሎቶችን በዶላር፣ በዩሮና ዲርሃም እያቀረበ እንደሚገኝ አስታወቀ። ኢትዮ ቴሌኮም በ40ኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤትና በ35ኛው የህብረቱ የመሪዎች ጉባኤ ተሳታፊዎች ባረፉባቸው ሆቴሎች በቦሌ ዓለም አቀፍ አየር መንገድና በአፍሪካ ህብረት ልዩ ልዩ አገልግሎቶችን እየሰጠ እንደሚገኝ የድርጅቱ በኤምባሲና በዓለም አቀፍ ተቋማት የፕሪሚየር ደንበኞች አገልግሎት ማናጀር አሚና ነጋሽ ገልጸዋል። ኢትዮ ቴሌኮም በህብረቱ ጉባኤ ለመሳተፍ ለመጡ እንግዶች በቀጥታ አገልግሎት የሚሰጡ ጥቅሎችና ሲም ካርዶችን አዘጋጅቷል ብለዋል። እነዚህ አገልግሎቶች የዓለም አቀፍና የሀገር ውስጥ ጥሪ፣ ኢንተርኔትና አጭር የጽሁፍ መልእክትን ያካተቱ ናቸው ያሉት ኃላፊዋ አገልግሎቶቹ ለህብረቱ ተሳታፊዎች በዶላር፣ በዩሮና ዲርሃም የቀረቡ ናቸው ሲሉ አስታውቀዋል። የሞባይል ሽያጭና የይሙሉ ካርድ አገልግሎትም እየተሰጠ እንደሚገኝ አንስተው አገልግሎቱን ኢትዮጵያውያን የጉባኤው ተሳታፊዎች ጭምር በመግዛት እየተጠቀሙ እንደሚገኙ ገልጸዋል። አገልግሎቱ ጉባኤው ከተጠናቀቀ በኋላ በኢትዮጵያ ለተወሰነ ጊዜ ለሚቆዩ እንግዶች እንደሚያገለግልም ተናግረዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስከሚጠናቀቅ ባለ ሁለት እግር ሞተር ብስክሌት ማሽከርከር የተከለከለ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ አስተናጋጅነት በአዲስ አበባ ጥር 28ና 29 ቀን 2014 ዓ.ም ይካሄዳል። ጉባኤው በሰላም እንዲጠናቀቅ ለማስቻል ልዩ ልዩ ኮሚቴዎች ተዋቅረው ወደ ስራ መግባታቸውም ይታወቃል። ህብረተሰቡም ለጉባኤው ስኬታማነት የድርሻውን እንዲወጣ የቀረበለትን ጥሪ ተከትሎ አካባቢውን እየጠበቀ ይገኛል። የጸጥታና ደህንነት የጋራ ግብረ ኃይል ከአዲስ አበባ ከተማ መንገድና ትራንስፖርት ቢሮ ጋር በጋራ በተወሰነው መሰረት አሁን ያለውን የጸጥታ ሁኔታ በተገቢው ለመምራትና ለእንግዶቹ አስፈላጊውን አቀባበል ለማድረግ እንዲሁም የትራፊክ ፍሰቱን የተሳለጠ ለማድረግ ከዛሬ አርብ ጥር 27 ቀን 2014 ዓ.ም ጀምሮ ለ3 ቀናት የጸጥታ አካላት ከሚጠቀሙባቸው ውጪ ባለሁለት እግር ሞተር ብስክሌት በአዲስ አበባ ከተማ በሁሉም አካባቢዎች በማንኛውም ሰዓት መንቀሳቀስ ፍጹም የተከለከለ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የቤንሻንጉል ጉሙዝ ክልል በተፈጥሮ ሀብት የበለጸገ ቢሆንም የመሰረተ ልማት እጥረት ክልሉ ያሉበትን ጸጋዎች እንዳይጠቀም እንቅፋት መሆኑን ገልጿል። በክልሉ ያሉትን የተፈጥሮ ሀብቶች አውጥቶ ለመጠቀም በክልሉ ያሉ ወረዳዎችና ዞኖች በመንገድና በሌሎች መሰረተ ልማቶች አለመተሳሰራቸው ክልሉ ያሉትን የተፈጥሮ ሀብቶች ለመጠቀም እንቅፋት እንደሆነበት የቤንሻንጉል ጉሙዝ ክልል የቆላማ አካባቢ ኑሮ ማሻሻያ ፕሮጀክት አስተባባሪ አቶ ቶፊቅ አብዱል ቃይም ለአዋሽ ራዲዮ ተናግረዋል።
ያው እንደሚታወቀው የቤኒሻንጉል ጉሙዝ ክልል በጣም ተፈጥሮ ሀብት የበለጸገች ክልል ናት። አንድ የሀገራችን አካል ሁና ነገር ግን በጣም የተሻለ የተለያዩ ለእርሻ ምቹ የሆኑ፣ ለመስኖ ምቹ የሆኑ ወንዞች፣ እንደዚሁ ማዕድናት፣ ሰፋፊ የሆነ የኢንቨስትመንት ሊጠቅሙ የሚችሉ ጸጋዎች ያላት ክልል ነው። ስለዚህ በዋናነት እኛ የክልሉ ችግር ብለን የምናስቀምጠው አንዱ የመሰረተ ልማት ችግር ነው። እነዚህ ጸጋዎችን አውጥቶ exploit ለማድረግና ለመጠቀም ከፍተኛ የሆነ የመሰረተ ልማት ችግር ያለበት ክልል ነው። በሚገርም ሁኔታ በርካታ ቀበሌዎች ከዋና መንገድ ጋር አልተገናኙም። እስካሁን ድረስ እንደ ድሮ ነው ሰው መጓጓዣ የሚጠቀመው። የባህላዊ የሆነ መጓጓዣ ነው የሚጠቀመው። በመንገድ ምክንያት በጣም ረጃጅም የሆኑ ሰፋፊ የሆኑ ወንዞች ያሉበት ክልል ከመሆኑ ጋር ተያይዘው ከፍተኛ የሆነ ድልድይ ስራዎች ይፈልጋል ከመንገድ ቀጥሎ ማለት ነው። ስለዚህ እነዚህ ነገራቶች የመንገድ መሰረተ ልማት በጣም ክልሉ ያለውን እምቅ አቅም እንዳንጠቀም አደረገን ከሚባሉ በዋናነት የሚጠቀስ የመንገድ issue ነው።
በክልሉ ከፍተኛ የሆነ የውሃ ሀብት መኖሩን የገለጹት አቶ ቶፊቅ ይሁንና ግን የክልሉ ሕዝብ በመሰረተ ልማት እጥረት በተደጋጋሚ ለውሃ ችግር እየተጋለጠ እንደሚገኝ አንስተዋል።
ከፍተኛ የሆነ ወራጅ የሆነ ውሃዎች ያሉበትም ቢሆንም ነገር ግን ለሰው የሚጠቅም ውሃ ወይም ደግሞ ንጹህ የመጠጥ ውሃ አቅርቦትና እንደዚሁ ለእንስሳቶች የሚጠቀሙት ውሃ ስንመለከት በጣም ከፍተኛ የሆነ ችግር ነው ያለውና በዚህ ምክንያት እንስሳቶች ውሃ ባለማግኘታቸው ለሞትና ለተለያዩ ችግሮች የሚዳረጉበት ሁኔታዎች አሉ። ሰውም በተጨማሪ ንጹህ ውሃ ባለማግኘቱ ምክንያት ለተለያዩ በሽታዎች የሚዳረግበት እስከ ሞት ድረስ የሚጋለጥበት ሁኔታዎች አሉና እነዚህ critical የሚባሉ ነገራቶች ናቸው። ከዚህ
አቶ ቶፊቅ አክለውም በክልሉ የትምህርት ችግር አለ፣ በተለይ ደግሞ የማቋረጥ ችግር በስፋት እንደሚስተዋል ተናግረዋል።
በአሁኑ ሰዓት እንደ ክልሉ ካለው ሁኔታ በጣም አንገብጋቢ ከሚባሉ ችግሮች ናቸው የተነሳው። ግን እንዳስቀመጥከው የትምህርት ችግር በስፋት ይታያል። አንደኛ የትምህርት አቅርቦት የተደራሽነቱ፣ በተለይ ይሄ የመጠነ ማቋረጡ፣ እነዚህ ነገራት ውስጥ ስንገባ በጣም ሰፋፊ ችግሮች አሉ እና በዋናነት ግን በተለይ ይሄ የመጠነ ማቋረጥ፣ ክትትል ማነስ፣ እነዚህ ነገራቶች በስፋት ይታያሉ። ነገር ግን በእኛ አካባቢ የሚንቀሳቀስ ሰው የለም። ከፊል አርሶ አደር ነው ያለው እኛ አካባቢ እና በትምህርት ጥራት ላይ፣ በትምህርት ሽፋን ላይ፣ በመጠነ ማቋረጥ እነዚህ wastage ኦች ላይ የሚፈጠሩ ችግሮች አሉ። በግልጽ ማለት ነው። ስራ የሚያስፈልጋቸው strategically በትምህርት ዘርፍ ላይ ስራ የሚያስፈልጋቸው ጉዳዮች በስፋት አሉ። እንደ አጠቃላይ ግን ውጤታማ ነው ማለት አይቻልም። የትምህርት ስራ በጣም ይቀረዋል።
በኢትዮጵያ ከ80% በላይ የሚሆነው የሕዝብ ቁጥር በግብርና እንደሚተዳደር ይታወቃል። የግብርናው ዘርፍ በማዘመን የተሻለ ምርት ለማምረት ቢሞከርም ውጤቱ አመርቂ ያለመሆኑን በዘርፉ ያሉ ባለሙያዎች ሲናገሩ ይደመጣል። የግብርናው ዘርፍ ለሀገር ውስጥ ምጣኔ ሀብት አስተዋጽኦ እንዲያበረክት የሚችለው በምን መልኩ ነው ሲል አዋሽ ትኩረታችን በዘርፉ ያሉ የተለያዩ የመንግስት ከፍተኛ አመራሮችን አካቶ ተከታዩን አዘጋጅቷል። ዳኛቸው መላኩ እንደሚከተለው ያቀርበዋል።
አብዛኛው የሀገራችን ማህበረሰብ የኑሮ መሰረቱ እንዲቃና የግብርናው ዘርፍ ትልቁን ድርሻ ይወስዳል። ይሁን እንጂ ግብርናው ማደግ በሚገባው ልክ አለማደጉ ለሀገር ውስጥ ምጣኔ ሀብት መቀዛቀዝ እንደ ምክንያት ይነሳል። አሁን ላይ ይባስ ብሎ የግብርናው ዘርፍ ክፍለ ኢኮኖሚ አንድም በጦርነት አንድም ደግሞ በድርቁ ከፍተኛ ጉዳት ደርሶበታል። የግብርና ምርቶችን በስፋት የሚያመርተው የአማራ ክልል በመኸር ወቅት ግማሽ በሚባል ደረጃ በጦርነት መቆየቱ ደግሞ ሁኔታውን የከፋ ያደርገዋል ተብሎ ስጋት እንዳለ ይነገራል። ሀገራችን አሁን ካለችበት ወቅታዊ ሁኔታ ጋር ተያይዞ የሀገር ውስጥ ምጣኔ ሀብት እንዲያድግ መንግስት የተለያዩ አቅጣጫዎችን ቀርጾ ወደ ስራ መግባቱ ይታወቃል። ከተቀረጹት የመፍትሄ አቅጣጫዎች አንዱ ደግሞ የመስኖ ማካካስ መሆኑም የግብርና ሚኒስቴር ገልጿል። በመስኖ የልማት ስራ ላይ የአትክልትና ፍራፍሬ የተለያዩ የስራ ስር ሰብሎች የሚመረቱበትን 350 ሺህ ሄክታር የታረሰ መሬትን በማመቻቸት 315 ሺህ ሄክታር የሚሆነውን በዘር መሸፈን እንደተቻለም መረጃዎች ያመላክታሉ። የበጋ መስኖ የስንዴ ምርትን በተመለከተ ባሳለፍነው 2013 ዓ.ም ሲሰራ ቢቆይም በዘንድሮ 2014 ዓ.ም በስፋት እየተሰራ እንደሆነና በ400 ሺህ ሄክታር መሬት ላይ 16 ሚሊዮን ኩንታል ለማምረት እንደታቀደም ጥናቶች ያሳያሉ። ሚኒስቴር መስሪያ ቤቱም የበጋ መስኖን በመጠቀም ምርትና ምርታማነትን ለማሳደግ እየሰራው ነው ሲል ተናግሯል። ይህን የነገሩን ደግሞ የግብርና ሚኒስቴር የሕዝብ ግንኙነት ኃላፊ አቶ አበራ ለማ ናቸው።
የመስኖ ልማትን ለማዘመን ያው እንደ መንግስት ሁለት አቅጣጫዎች ተይዘው እየተሰሩ ያለበት ሁኔታ ነው ያለው። አወቃቀሩ ጀምሮ አዲስ ሚኒስቴር መስሪያ ቤት ተቋቁሞ በዋናነት ትላልቅ የመስኖ ፕሮጀክቶችን የሚያስተዳድር ተቋም መስኖና ቆላማ አካባቢዎች ልማት ሚኒስቴር ተብሎ ለብቻው የተዋቀረ አለ። እሱ ያ ተቋም የሚሰራው ስራ አለ። እንደ ግብርና ሚኒስቴር ግን ተሰርተው የተጠናቀቁ መስኖ መሰረተ ልማቶችን ወደ ልማት ከማስገባት አኳያ ሰፊ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። በዋናነት ዝናብ ጥገኝነት ላይ ብቻ መቆየት እንደሌለብን ባለፉት ዓመታት በተሰሩ ስራዎች የተገኙ ውጤቶች የሚያሳዩና መስኖ ላይ ማተኮር ወቅቱ የሚጠይቀው ነገር መሆኑ ከግንዛቤ ውስጥ ተይዞ ሰፊ ስራዎች ሲሰሩ ቆይተዋል። ባለፉት ዓመታትም በዘንድሮ ዓመትም በተመሳሳይ ሁኔታ ቅድም እንደገለጽኩት የመደበኛ መስኖውንም በመስኖ የሚለማውንም የስንዴ ልማት በፊት እርሻ በሌለባቸው ክልሎች ሳይቀር አፋርን፣ ሶማሌን እና ሌሎች ደቡብ ክልል ውስጥ ደቡብ ኦሞን ጨምሮ የተለያዩ ክልሎች ላይ ወደ ስራ እየተገባ ያለበት ሁኔታ ነው እና ያለው ይሄ ወደፊትም ተጠናክሮ የሚቀጥል ነው የሚሆነው።
አቶ አበራ አክለውም ግብርናውን ለማዘመን መንግስት በግብርና ላይ ለተሰማሩ ባለሀብቶች የሚጠቀሙባቸው ከ610 በላይ የሚሆኑ ማሽኖችና የተለያዩ ቁሳቁሶችን ከቀረጥ ነፃ እንዲገቡ እንደተመቻቸላቸውም ተገልጸዋል።
አዎ፣ ቅድም እንደገለጽኩት ወደ 610 በላይ የሚሆኑ አይነቶች አሉ። ለማጨጃ፣ ለማረሻ፣ ማር ምርቶች፣ ለወተት ምርቶች፣ የተለያዩ ለመስኖ የምንጠቀማቸው ባለሀብቶች፣ ግብርና ላይ የተሰማሩ ባለሀብቶች የሚጠቀሟቸው ተሽከርካሪዎች ጭምር ከቀረጥ ነጻ የሚገቡበት ሁኔታ ስላለ ይሄ ደግሞ መንግስት ግብርናውን ለማዘመን የሰጠው ትኩረት ነው እና ከዚህ አኳያም እየተሰሩ ያሉ ውጤትም እየተመዘገበ ያለባቸው ሁኔታዎች ስላሉ ይሄ እንደ ግብርናን ከማዘመን አኳያ እንደ ትልቅ እምርታ ሊታይ የሚችልበት ሁኔታ ነው ያለው። ባለፉት 2-3 ዓመታት እዚህ ላይ ሰፊ ስራዎች ሲሰሩ ውጤቶችም ተመዝግበዋል። የተጀመረውን ውጤት ከማስቀጠል አኳያ ደግሞ መንግስት ብድርን ከማቅረብ አኳያ ሰፊ ስራዎች እየተሰሩ ያለበት ሁኔታ ስላለ ግብርናን ማዘመን የሚለው ነገር እስኪረጋገጥ ድረስ የዚህ አይነት ድጋፎች ተጠናክረው የሚቀጥሉበት ሁኔታ ይኖራል።
በአሁኑ ወቅት የበጋ መስኖን በመጠቀም በስፋት እየሰራን ነው ያለው የኦሮሚያ ክልል ግብርና ቢሮ 6.3 ሚሊዮን ሄክታር በሰብል ተሸፍኖ እንደነበረና 6 ሚሊዮን ያክሉ ሰብሉ ተሰብስቦ ለበጋ መስኖ ዝግጅት በማድረግ ወደ ስራ እንደተገባም የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ አበራ ወርቁ ተናግረዋል።
መነሻው የመሬትን ዝግጅትና አዘራርን በተመለከተ ወደ 6.3 ሚሊዮን ሄክታር ነው የተሸፈነው። ከዛ ውስጥ almost ወደ 6 ሚሊዮን የሚጠጋ ተሰብስበዋል። ቀሪውም በሂደት ላይ ነው ያለው። ምክንያቱም ደጋ አካባቢ ትንሽ የአየር ንብረቱ ይለያያል ከቦታ ቦታ። በዛ መሰረት ቀሪው ወደ 300 ምናምን ሺህ እየተሰበሰበ ነው ያለው። ከዚህ ከዋናው ከ6.3 ሚሊዮን ሄክታር ወደ 198.6 ሚሊዮን ምርት ነው expect የምናደርገው። በአሁኑ ከተሰበሰበው ወደ 173.4 ሚሊዮን ደርሷል ማለት ነው። ግን በአጠቃላይ የቅድመ አጨዳ ግምትና ከድህረ አጨዳ በአሁኑ ጊዜ post harvest የምንለው አንጻር ስናይ ከአምና ጭማሪ እንዳለ የሚያሳየው ማለት ነው። Almost ከእቅዱ ጋርም የሚቀራረብ ምርት እንደሚገኝ ባለሙያዎች እያደረጉ ያሉት ሪፖርት። ስለዚህ አጠቃላይ የመኸር ሰብል እንቅስቃሴ በአጠቃላይ ከመጀመሪያ ጀምሮ እስካሁን ድረስ በጥሩ ሁኔታ ላይ ነው እየተከናወነ ያለውን ነገር ለመግለጽ ነው ከመኸር ምርት ስብሳቦች ጋር ተያይዞ ያለው ማለት ነው። ስለዚህ እንደገለጽኩት በአጠቃላይ ያለው performance ጥሩ ነው፣ የተሻለ ነው ብሎ መውሰድ ይቻላል።
የመስኖና ቆላማ አካባቢዎች ሚኒስቴር ኢንጂነር አይሻ መሐመድ የመስኖ ስራ አጠቃላይ የውሃ መሰረተ ልማት ያለባቸው አካባቢዎች በሙሉ ለመስራት ጥረት እየተደረገ እንደሆነ ተናግረው አሁን ላይ የበጋ መስኖን በመጠቀም ስንዴን ለማልማት እንደተቻለም ይናገራሉ።
የመስኖ ስራ በአጠቃላይ የውሃ መሰረተ ልማት ባለባቸው አካባቢዎች በሙሉ ለመስራት ጥረት እየተደረገ ነው ያለው። በርካታ ከዚህ ቀደም ብዙ ሀብት የፈሰሰባቸው ትላልቅ የመስኖ አውታሮች ተሰርተዋል እንደ ሀገር። እነዚህን የመስኖ መሰረተ ልማቶች ቶሎ ወደ ስራ የማስገባት፣ ያልተጠናቀቁትን የማጠናቀቅ ስራዎች እየተሰሩ ነው የሚገኘው። በተለይ በዚህ ዓመት ደግሞ ትናንሽ መስኖዎች፣ በተለይ እነዚህ በየአካባቢው ያሉ ትናንሽ መስኖዎችን ወደ ስራ በማስገባት ክልሎች በከባድ ቆራጥነት ወደ ስራ ገብተዋል። አንዱ ማሳያ የኦሮሚያ ክልል ነው ቅድም እንደተባለው። ስለዚህ በሚኒስቴር መስሪያ ቤቱ በኩል እየተደረገ ያለው እነዚህን ስራ ውሃና መሰረተ ልማቱ እያለ ግን መሬት ጋር ያልተገናኙባቸው አካባቢዎች ላይ ያሉትን ነባራዊ ችግሮች ቶሎ አይቶ ከክልሎቹ ጋር በመተባበር የመፍታትና የተሻለ መሬት ወደ በውሃ በማልማት ወደ ስራ እንዲገባ የማድረግ ስራ እየተሰራ ይገኛል። ለዛም ነው እንግዲህ የበጋ ስንዴ፣ የቆላ ስንዴ የሚባለውን ዜና በተደጋጋሚ እየሰማን ያለ ነው። ይሄ ማለት በበጋ እንግዲህ ግብርና አይታሰብም ነበር፣ ዝናብን ስለምንጠብቅ ዝናብ በሌለበት ጊዜ ግብርና አይኖርም። በአሁኑ ሰዓት ግን የመስኖ መሰረተ ልማቶች በመስፋፋታቸውና በፍጥነት ወደ ስራ መግባት በመቻላቸው ምክንያት በበጋ ስንዴ ማልማት ችለናል።
ሚኒስተሯም የተዘሩ ሰብሎችም የውሃ እጥረት እንዳያጋጥማቸው በቀበሌ፣ በወረዳና በክልል ያሉ የለሙ የመስኖ መሬቶችን በባለሙያዎች ድጋፍ በማድረግ ምርታማነቱ እንዲጨምር እየተሰራ ነው ሲሉ ገልጸዋል።
አዳዲስ መሰረተ ልማቶች ደግሞ ሰፊ መሬት ባለባቸው አካባቢዎች እንዲሰሩ የማድረግ፣ በማህበረሰቡና በክልሎች፣ በወረዳዎች፣ በቀበሌዎች አቅም የሚሰሩ አነስተኛ መስኖዎችንም እንደዚሁ ከፌዴራል በቀጥታ በመደገፍ ወደ ስራ እንዲገቡ የማድረግና በተለይ ደግሞ የመስኖ extension ስራ በአግባቡ እንዲሰራ የማድረግ፣ ውሃ እንዳይበዛ የሚጠቀሙበት ቴክኖሎጂና አካሄድ በባለሙያ ተደግፎ እንዲሰራ በማድረግ ውጤታማ የሆኑ ስራዎችን ለመስራት ብዙ ጥረት እየተደረገ ነው የሚገኘው። እንግዲህ የተደረገውን ጥረት ውጤቱን በጋራ የምናየው ነው የሚሆነው። ውጤቱ የሚሆነው ሄክታር ለምቶ ይህን ያክል ኩንታል ምርት ተገኘ የሚለው ውጤት ደግሞ ምን ያህል ውጤታማ እንደሆንን በድፍረት ለመናገር ያስችለናል ብዬ አስባለሁ። በአሁኑ ሰዓት ሁላችሁም እንደምትሰሙት በርካታ ሽፋን ያለው መሬት በመስኖ ለምቶ፣ በበጋ ለምቶ ወደ ስራ እንደገባ መታዘብ ችለናል። ስለዚህ በእኛ በኩል መሰረተ ልማቱ የውሃ እጥረት እንዳይከሰት፣ የተዘራው መሬት የውሃ እጥረት እንዳይከሰትበት እነዚህ መሰረተ ልማቶች ችግሮቻቸውን ቶሎ ቶሎ የመቅረፍ፣ የመስኖ ኤክስቴንሽን አገልግሎት ለማህበረሰቡ ቀረብ ብሎ የመስጠት ትብብር ይፈልጋል። የበርካታ ዘርፎች ትብብር ይጠይቃል። ስለዚህ ከግብርና ጋር፣ ከተፋሰስ ልማት ውሃ ሀብት ሚኒስቴር ጋር፣ የእኛ ሚኒስቴር መስሪያ ቤት፣ ሌሎችም አጠቃላይ የተመረተውን ምርት እስከ ገበያ የማድረሱንም ሰንሰለት በአጠቃላይ በሚመጥን መንገድ በትብብር በቅንጅት መስራት ይፈልጋል። ስለዚህ ይህንን ነው ለማድረግ ጥረት እየተደረገ ያለው።
እስከ ዛሬ ያልተጠቀምንበትን የተፈጥሮ ሀብት በቁጭት ብንሰራበት የዚችን ሀገር የምግብ ዋስትና በፍጥነት ማረጋገጥ የሚቻል እንደሆነና ለሌሎች ሀገራቶች የሚቀርብ የኢንቨስትመንት አማራጮች ማመቻቸት እንደሚቻልም ኢንጂነር አይሻ መሐመድ ተናግረዋል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል መረጃዎች ሰዓታቸውንና ወቅታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም፣ ከሀገር በሀገር ለሀገር። መልካም ቀን።